ነይ ውጪ።
ያለ ዕድሜ ጋብቻ ወደዛ ሂጂ፣ ወደዛ ሂጂ። ያለ ዕድሜ ጋብቻ።
ኧረ በቃ የሁሉ ጊዜ ቁጭ አልሽ አይደል? ነይ ውጪ። ታገቢያለሽ፣ ታገቢያለሽ፣ ግን ውጪ ያልኩኝ እኮ ነይ። እሺ ነይ። እንዴ!
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳን
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ እንደምን አላችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ባላችሁበት ሁሉ አላህ ይጠብቃችሁ። ዛሬ በጣም የሚገርም ሰርግም ነው፣ በጣም የሚገርምም ነው፣ የሚደንቅም ነው። በዚህ ቪዲዮ ላይ አንድ ነገር ሳልል አላልፍም። እናት ማግባቷ በወሬ ደረጃ ወይ ደግሞ በአለባበስ ደስ ይላል። አለባበሷ ማሻአላህ ጥሩ ነው። ነገር ግን አሰራሩ ደስ አይልም፣ ደስ አይልም። ሰው እኮ ሁሉም ነገር ገደብ አለው እኮ፣ ሁሉም ነገር ገደብ አለው። ገደብ የሌለው ነገር እዚህ ምድር ላይ የለም። ሰው ይወድሃል፣ ይጠላሃል፣ ይሰጥሃል፣ ይወስድብሃል፣ ያሳይሃል፣ ይከለክልሃል። እናም ብዙ ብዙ ነገሮች አሉ። ትኖራለህ፣ ትሞታለህ፣ ታገኛለህ፣ ታጣለህ፣ ትኖራለህ፣ ትሞታለህ። ስለዚህ ሁሉም ነገር አለና ያችን ነገር ዛሬም ብቻ ማየት የለብንም እና አሁን ትልቅ ሰው ትልቅ ሰው ሆኖ በትልቅ ሰው ቦታ ሲታይ ደስ ይላልና እናታችን ተቃውሞ እያደረግኩኝ አይደለም። በነገራችን ላይ ሰርጋቸውን ለምን አደረጉ ወይም ደግሞ አለባበሳቸውን ለምን እንደዚህ ለበሱ እያልኩኝ አይደለም። ይልበሱ፣ መልበሳቸው ጥሩ ነው። ለሚዲያ ሲቀርቡ ግን ይሁን የሚያስተምር ነገር መሆን አለበት። ጸጉራቸውን መሸፈን አለባቸው። ጸጉራቸውን የፈለገው መሸፈን አለባቸው። ምንም ሲደረግ በቃ አለ አይደለም፣ ካሜራ ላይ ምንድን ነው ይሄ? ብር እኮ በቃ ብር እኮ ነገ ይጠፋል፣ ይሄዳል። ማግኘት እንዳለ ማጣት አለ፣ ማጣት ደግሞ እንዳለ ማግኘት አለ። እኔ በጸጉር ዙሪያ ላይ ትንሽ ሸፈን ቢያደርጉ እላለሁ። እስኪ አንድ ትንሽ ላቀርብና አይቴ ነው። ከዛ ደግሞ ቀጥለን
ነይ ውጪ፣ ነይ ውጪ፣ ነይ ውጪ። እሺ ነይ፣ ነይ፣ ማግባት አለብሽ። ነይ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ።
ያለ ዕድሜ ጋብቻ ወደዛ ሂጂ፣ ወደዛ ሂጂ። ያለ ዕድሜ ጋብቻ።
ኧረ በቃ የሁሉ ጊዜ ቁጭ አልሽ አይደል? ነይ ውጪ። ታገቢያለሽ፣ ታገቢያለሽ፣ ግን ውጪ ያልኩኝ እኮ ነይ። እሺ ነይ። እንዴ! ኧረ በእናትሽ። ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። ይኸውልሽ ቁጭ በይ። እኔ ይኸውልሽ እኔ በጣም ሰልችቶኛል። ከዚህ በኋላ አንቺ ከዚህ ቤት ወጥተሽ ማግባት አለብሽ። በቃ ገብቶሻል?
ያለ ዕድሜ ጋብቻ አልፈልግም።
እንዴ ከዚህ በላይ እሺ፣ እድሜሽ ደረሰ። ከዚህ በላይ ምን ልትሆኚ ነው?
በግድ ነው።
እድሜ አልደረሰም ነው የምትይው?
አዎ እድሜ አልደረሰም። አዎ እድሜ አልደረሰም። ያለ ዕድሜ ጋብቻ ሰው ያገባል? ምን አይነት ጉድ ነው?
እሺ እሺ፣ ነይ ነይ፣ ተነሽ ተነሽ፣ አንቺ እናቴ ቀልድሽ አያልቅም። ነይ ተነሽ ተነሽ ተነሽ።
አሜ ምን ነው? አሜ ምን ነው?
አፍራ ነው፣ አፍራ ነው። አትታይ በረፍ ከሰርጓ በፊት አትታይ ማለት ነው። እሜ ልታገባ ነው።
እሜ ግለጽ ግለጽ ግለጽ። አፍሮ ነው።
እንግዲህ እዚች ቦታ ይሄን ያክል ካያችሁ አሁን ደግሞ ኡስታዝ ፈውዛንን ላምጣና ኡስታዝ ፈውዛን ምን ይላሉ የምለውንም እንሰማለን በሮዚ ዙሪያ። መጨረሻ ላይ ስለ ሮዚ የሆነ ነገር እኔም የምል ነገር ይኖረኛል። በኡስታዝ ፈውዛን አስቀጥዬ ማለት ነው። እብኑ ሐሰን አለ። እብኑ ሐሰንም ምን ይላል የምለውን ደግሞ እንሰማለን በተከታታይ ማለት ነው። ከዛም በኋላ ሌላውን አስከትላለሁኝ። እስከ መጨረሻ አብራችሁን ቆዩ። ኡስታዞች ምን ይላሉ በዚህ ዙሪያ ምን የሚሉት ነገር አላቸው? አሁን ለምሳሌ እነኚህ እናት ሙስሊም ናቸው። ሮዚም በራሷ አንደበት ወጥታ ሙስሊም ነኝ ብላለች። እስላም መሆኗን ገልጻ ተናግራለች። እንደ ሙስሊም ደግሞ ከእሷ ምን ይጠበቃል የሚለውን ኡስታዞች ምን ይላሉ የሚለውን አብራችሁኝ አዳምጡ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የቲክቶክ ቤተሰቦች አላህ ሰላምና እዝነት ከእናንተ ጋር ይሁን። ሰላማችሁ በያላችሁበት ይብዛ። ኢንሻአላህ ይህንን መልእክቴን ሁላችሁም share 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 አድርጉት። ይሄ መልእክቴ በጣም ብዙ ሰው ጋር እንዲደርስ በተለይ ደግሞ ልክ እነዚህ ልጆችን የሚመስል ተግባር ለሚፈጽሙ መልእክት ይሆን ዘንድ ነው። በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል። Almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣው እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችንን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም። በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ የምትመጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ ጥንቃቄ አድርጉ። ሴት ልጅ ሚዲያ ላይ እንደፈለገች መሆኗ ሳያንሳት፣ ጸጉርሽን ለቀሽ ከኢስላም ውጭ እንደፈለግሽ መሆንሽ ሳያንስሽ፣ እንደፈለግሽ እየዘለሽ እንደፈለግሽ እየሆንሽ ወላሂ እያልሽ ምን እያልሽ አንተም ከውሻውም ከምኑም እንደፈለጋችሁ እየዋናችሁ ዛሬ ደግሞ እኚህን ትልቅ አዛውንት ለእናንተ ለገንዘብ መሰብሰቢያ በዚህ መልኩ ወላሂ ያሳዝናል በጣም። ምን ያህል የተዋረደና የዘቀጠ ጊዜ ላይ እንደደረስን እዩ። በጣም ነው የምታሳዝኑት። ወላሂ አላህን ልትፈሩ ይገባል። እባካችሁ አላህን ፍሩ። ከዚህ ተግባራችሁ ተቆጠቡ። ከዚህ ተግባራችሁ ተቆጠቡ። እማማ፣ ይሄ የእርሶ ተግባር ሊሆን አይገባም። አማና አማና ይህንን ቪዲዮ አድርሱልኝ ለእነዚህ ልጆች።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ እህት ወንድሞቼ፣ በጣም አደገኛ የሆነ ነገር ልንገራችሁ። የብድዓ ባለቤቶች ወይም በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ጨምሮ ብድዓን የሚሰሩ ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም ማመናቸው ጎዶሎ ነው የሚሆነው። ወይም ደግሞ አሽሀዱ አነ ሙሐመደን ረሱሉላህ በሚል ቃል ሙሉ በሙሉ አላመኑም። ነቢዩን ሰለላሁ ዐለይሂ ወሰለም እንወደዋለን ብሉ እንኳን፣ ነቢዩን ሰለላሁ ዐለይሂ ወሰለም እናከብረዋለን ብሉ እንኳን ማለት ነው። ምክንያቱም በእርግጠኝነት እነሱ ነቢዩን ሰለላሁ ዐለይሂ ወሰለም ሙሉ በሙሉ ቢወዱ ወይም ሙሉ በሙሉ ነቢዩን ሰለላሁ ዐለይሂ ወሰለም የሚያከብሩ ቢሆኑ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ የሌለውን ነገር ጨምሮ አይሰሩም ነበር። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ውስጥ የሌለውን ነገር ጨምሮ ብድዓን መስራት ደግሞ የነቢዩ ሰለላሁ ዐለይሂ ወሰለምን ክብር መንካት ማለት ነው። ወይም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ማስዋሽ ይቆጠራል ማለት ነው። ምክንያቱም አንድ ሰው ዲን ላይ ብድዓን ጨምሮ በሚሰራ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ዲን በትክክል አላደረሰም፣ ቀንሶበታል እያለ እየመሰከረ ነው በስራው ማለት ነው። ከዚህ ሌላም ደግሞ የብድዓን አደገኝነትን ልንገራችሁ። አንድ ሰው ብድዓን ዲን ላይ ጨምሮ በሚሰራ ጊዜ በእርግጠኝነት የአላህን ስብሓነሁ ወተዓላ ቃልን እያስዋሸ ነው ማለት ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለውን አንቀጽ እያስዋሸ ነው ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ በዚህ አንቀጽ ላይ ዲናችን ሙሉ እንደሆነ ይነግረናል። ነቢዩ ሰለላሁ ዐለይሂ ወሰለም በትክክል ዲኑን እንደደረሰ በዚህ አንቀጽ አላሁ ስብሓነሁ ወተዓላ ምስክርነት ይወጣለታል ማለት ነው። የቢድዓ ባለቤቶች ደግሞ ይህንን ዲን ላይ የሌለውን ነገር ጨምሮ ይሰራሉ ማለት ነው። ተክቢራን እንደመጨመር፣ ተህሊላትን እንደመጨመር፣ ሐረካቶቹን እንደመጨመር እነዚህ የቢድዓ ባለቤቶች በእርግጠኝነት የአላህን ስብሓነሁ ወተዓላ ቃልን አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና የሚለውን እያስዋሹ ነው ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ተረክቱኩም ዐላ መሐጀት ልበይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ ብለው ነግረውናልና። ውድ እህት ወንድሞቼ፣ ከቢድዓ ባለቤቶች ጋር የምትዘሉ እህት ወንድሞቼ አላህ እንድትፈሩ ይገባል። አልወላ ወልበራ ግዴታ ነው፣ ከዓቂዳ ይቆጠራል ማለት ነው። ባረከላሁ ፊኩም።
የክርስትና እምነት ያለው ሰው እንኳን ካለ በጣም ከቸገረው እኛ እያለን እኮ ወላሂ መቸገር እኮ የለበትም። ለምን ይርበዋል? ማን ይሄን የፈቀደልን? ስለ ሙስሊም እኮ አይደለም እኔ እያወራሁ ያለሁት። እኛ የዚህች ሀገር ሰዎች እኮ አይደለንም። እኛ እያለን ሰው ሊርበው አይገባም ነበር። እኛ እያለን በባዶ እግር ሰው መሄድ አልነበረበትም። ለምን ስግብግብ ሆነን? ሙእሚን ደግሞ ምንድን ነው? ቸር ነው፣ ቸር ነው፣ ሆደ ሰፊ ነው።
ብቸኝነቱ ሲውጠኝ ከጎኔ ያለው ሲከዳኝ ጓደኛ መስሎ ሲጠጋኝ ጠላቴ ሆኖ ሲሸሸኝ ምክንያቱን እንኳን
እንግዲህ እዚች ጋር ይሄንን እዚህ ቦታ እያያችሁት ነው። እውነቴን ነው የምላችሁ፣ ቅሌታሞች ናችሁ። ቅሌታሞች ናችሁ። ቅሌታሞች ናችሁ። እዚህ ጋር ልንገራችሁ፣ ቅሌታሞች ናችሁ። እንዴ ብር ነው እንጂ ያሰከራችሁ እናንተ። እናትን ማክበር ሌላ ነገር፣ እናትን ማስደሰት ሌላ ነገር፣ ወደ ሚዲያ አምጥቶ ደግሞ በዚህ መልኩ ማቅረብ ሌላ ነገር ነው። ስለዚህ ቅሌታሞች ናችሁ ማለት ነው። ልንገራችሁ፣ እናትን መውደድ አሪፍ ነው። እናትን ማንከባከብ ጥሩ ነገር ነው። በዚህ መልኩ ግን አይደለም። ሙስሊም ነን ብላችሁ የእስላም ስም እየተናገራችሁ ይሄንን እንደዚህ አይነት አውቄ የሰራው ደግሞ ምንድን ነው ብለሽ ያቀረብሽው መጀመሪያ መግቢያሽ ላይ ያስተምራል ብለሽ ምንድን ነው የሚያስተምረው ይሄ? እናንተ ለካ ቲክቶክ ላይ እና ዩቱብ ላይ ግዴታ እንደዚህ አዑዙ ቢላህ። ጥሩ ነው፣ ጥሩ ነው። በርቺ አልልሽም፣ በርቺ አልልሽም። እና እውነቴን ነው የምልሽ አንቺም ረምዚም የምታደርጉት ነገር ብዙ አይነት ስራዎችን እኮ መስራት ይችላል። እየሰራችሁ ነው፣ ችሎታ አላችሁ፣ እያሳያችሁ ነውና አድናቂያችሁ ነን። ነገር ግን እንድች አሁን እኮ ሁላችንም እኮ አንድ ነገር እየረሳን ነው። መዋላችን እንጂ ማደራችን አናቅም፣ ማግኘታችን እንጂ መጠቀማችን አናውቀውም። እና ያን ሁሉ ነገር እየረሳን ማይሆን ነገር ውስጥ እየገባን ነው ያለነው። አሁን እነኚህ እናት በዚች እድሜ እንደዚህ አይነት ነገር አድርጎ በዚህ መልክ መምጣት ምን የሚሉት ነው? አስተማሪ ነገር ያስተምራል ብዬ ይዤላችሁ መጥቻለሁ። ይዘሽልኝ የመጣሽው ነገርማ ተምረንበታል። እናቴ እትዬ ሮዚ ዱቄታ ምን ትመስላለች? በእናታችሁ መብትሽ ነው፣ በቃ መብትሽ ነው፣ መብትሽ ነው። ነገር ግን እኔ አንዳንድ ጊዜ በሳቅ በመሀል እየሳኩኝ ስሰራ ነው ደስ የሚለኝ። ለዛ ነው የሳኩትኝ፣ ግን አያስቅም ይሄ። ያ ኡስታዞችም የተናገሩትን ሰምታችኋል። እና እውነት ይደብራል፣ ይደብራል። በቃ በጣም ነው የሚደብረው፣ ሙሉ ለሙሉ ያስጠላል። እና ውድና የተከበራችሁ የተወደዳችሁ ቤተሰቦች ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በምላስ ውልምታ ሳላቅ ደግሞ ያስቀየምኳችሁ ካለ በጣም ይቅርታ ጠይቃለሁ። ሮዚንም ቢሆን ረምዚንም ቢሆን አያቴንም ብትሆን ማለት ነው። አያቴንም ብትሆን አዎ ይቅርታ ጠይቃለሁ። ተከታታዮችም በዛው ልክ ማለት ነው። እንግዲህ ይሄውን መስል ነበር። አብራችሁ ስለቆያችሁ አመሰግናለሁ። ወዳችኋለሁ። አዲስ የመጣችሁ ግን subscribe ማድረግ አትርሱ። ነባሮች like፣ share ኣችሁን፣ comment ከስር መጻፋችሁን አትርሱ እላችኋለሁ። ወዳችኋለሁ። ሰላማችሁን
ብቸኝነቱ ሲውጠኝ ከጎኔ ያለው ሲከዳኝ ጓደኛ መስሎ ሲጠጋኝ ጠላቴ ሆኖ ሲሸሸኝ ምክንያቱን።